ሀገር ስትሞት የማይሞት የለም፣ ሁሉም ይሞታል። ሀገር ሲሞት አባቶቻችን ሊቃውንት ይሞታሉ። እስከ 3 ቀን ነነዌ ትጠፋለች ይላል። ኢትዮጵያን እስከ ስንት ቀን ሊያዘገያት ወይም ኢትዮጵያን እስከ መቼ እንዲው ሊያቆያት ፈልጎ ንስሐ ቢገቡ ፈጣሪያቸውን ቢለምኑ ማቅ ለብሰው አመድ ነስንሰው የተጣሉት ታርቀው የበደሉት ክሰው አሁን ያ ሁሉ ክፉ የነበሩት ደግ ነው ቢለምኑ መቼም አንተ ቸር ነህ ትምራቸዋለህ። ሶስቱ ሀብቶች አያችሁ፣ ሶስቱ ክብሮቻችን ወይም ጸጋዎቻችን ልጅ መሆን፣ ማደሪያ መሆን፣ አካል መሆን። አካል መሆን በሉ የእውቀታችን፣ የውበታችን፣ የኃይላችን፣ የህብረታችን፣ የሁሉ ነገራችን ምንጩ እግዚአብሔር ነው። ከሱ ተገኘን፣ በእሱ ኖርነ፣ ወደ እርሱ እንሄዳለን፣ ወደ እርሱ እንሄዳለን። ስለዚህ መመለሳችሁ ወደ እርሱ ይሁን፣ ተመለሱ ብሎናል።
ይዌድስዋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቻችን ሊቃውንተ ቤተክርስቲያን፣ ክቡር መምህራችን የኔታ ነቃ ጥበባት፣ የዚህ ቤተክርስቲያን ዋና አስተዳዳሪ ክቡር መጋቤ ምስጢር የኔታ መሰረት ካሴ፣ ሌሎችም ሰባክያነ ወንጌል የቤተክርስቲያን የወንጌል መምህራን፣ ሊቃውንተ ቤተክርስቲያን፣ አበው ካህናቱ፣ ዲያቆናቱ በየማዕረጋችሁ በዚህ ቅዱስ አውደ ምሕረት የተሰበሰባችሁ ሴቶችም ወንዶችም በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ እስከዚህ ሰዓት አደረሰን አደረሳችሁ? አሜን። በሀብት ስቦ በረድኤት አቅርቦ በቸርነቱ መግቦ የሚያኖረን ሕያው ባሕርይ እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። እንኳን አደረሳችሁ። ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም በትልቅ ጉጉት የሚጠበቅ ቢሆንም እንደው በምዕመኑ ዘንድ ወይም ደግሞ በአካባቢያችን የተለመደው ለበዓሉ ለጾሙ መውጫ እንጂ ለጾሙ መግቢያ እንኳን አደረሳችሁ መባባሉ ብዙ የተለመደ አይደለም እና ሰውነታችን የሚቀደስበት፣ ከእግዚአብሔር ጋር የምንገናኝበት፣ ብዙውን ክፉን ነገር የምናስወግድበት፣ የሀገራችን ሰላም፣ ፍቅር፣ አንድነት የምንማጸንበት ወቅት ስለሆነ በድጋሚ እንኳን አደረሳችሁ። ወኀቤሁ ምግባኢክሙ አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 መመለሳችሁ ወደ እርሱ ይሁን በሚል ርዕስ እንመማራለን። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። እንደሚታወቀው ዛሬ ቅድስት ቤተክርስቲያናችን ሰባቱ አጽዋማት ብላ ከፍላ ከምትጠራልን ወይም ከፍላ ከምትሰጠን አንደኛው ጾመ ነነዌ የሚባለው ከሰባቱ አጽዋማት አንዱ የጾመ ነነዌ መቀበያ ቀን ነው። ጾሙ የሚጀምረው ነገ ነው። ዛሬ እንደምታውቁት በቤተክርስቲያናችን በቅዳሴው፣ በዝማሬው፣ በቅኔው፣ በማህሌቱ፣ በወንጌሉ ነነዌን የሚነካና ነቢዩ ዮናስን የሚያስታውስ የነነዌ ሰዎች ምን ቢያደርጉ ከታዘዘባቸው ወይም ከተቃጣባቸው የመከራ ጦር ወይም ደግሞ የመከራ ጽዋ ማለት ነው የዳኑበት ያመለጡበትን ቀን የሚያስታውስ ቃለ እግዚአብሔር ነው። ሲነገር ያረፈደው ያው ይቀጥላል። ሰሞኑ እንዲያ ነው። ነነዌ ነነዌ የምንላት እንዲሁ ጊዜ ወይም ወር ወይም ዓመት አይደለችም። ነነዌ ከብዙ ሀገሮች መካከል አንዲት ታላቅ ሀገር ናት። ታላቅ ሀገር፣ አባይ ሀገር ይላታል። ታላቅ ሀገር ማለት ነው። ታላቅ ሀገር ብዙ ሕዝቦች ያሉት፣ ብዙ ሽማግሌዎች ያሉባት፣ እንደ አሸን የሚፈሉ ሕፃናት ያሉባት ታላቅ ሀገር ናት። ታዲያ በአምጣነ ጽልመታ ከማሁ ብርሃና እንዳለው በአምጣነ ብርሃና ከማሁ ጽልመታ ሆኖ በብርሃኗ ልክ ጨለማዋ፣ በክፉ ስራዋ ልክ ወይም በመልካም ስራዋ ልክ ክፉ ስራዋ ከፍ ከፍ አለና እግዚአብሔርን እጅግ ያሳዘነች፣ ቅሰፈኝ ቅሰፈኝ ብላ ለመነች። ሰው ኃጢአት እየሰራ ንስሐ ለመግባት ዛሬም ነገም ደጋግሞ እግዚአብሔርን መበደል ቅሰፈኝ ቅሰፈኝ ብሎ መለመን ነው። የምናስታውሰው ነገር ቢኖር ሌቦች ከሌብነታቸው አለመመለሳቸው፣ ክፉዎቹ በዚህ ዘመን ከክፋት አለመመለሳቸው ቅሰፈኝ ቅሰፈኝ እያሉ መለመን ነው፣ መለመን ነው። ምክንያቱም መቅሰፍተ እግዚአብሔር የሚታዘዘው ሰው ምን ሲሆን ነው? በኃጢአት መዘግየት ሲጀምር፣ የኃጢአቱ ጽዋ ሲሞላ፣ የእግዚአብሔር የፍርዱ ጽዋ ደግሞ ወደዚህ ዓለም ሲፈስ፣ ያን ጊዜ ሀገር ትሞታለች፣ ሀገር ትጠፋለች። ሀገር ስትሞት የማይሞት የለም፣ ሁሉም ይሞታል። ሀገር ሲሞት አባቶቻችን ሊቃውንት ይሞታሉ፣ አባቶቻችን ካህናት ይሞታሉ፣ ወንድሞቻችን ዲያቆናት ያልቃሉ፣ ምዕመናንና ምዕመናት ያልቃሉ። ለምን ከተባለ ሀገር ስትሞት ነው። ሀገር የምትሞተው የኃጢአት መናገሻ ወይም ደግሞ ልክ የክፉ ሰዎች መመላለሻ የደም መፍሰሻ ስትሆን፣ ዲያብሎስ ፈቃዱን እጅግ አድርጎ የሚያስፈጽምባት ስትሆን ሀገር ሞተች ይባላል። ሀገር ስትሞት የማይሞት የለም። የተዘራው አይበቅልም፣ የተወለደው አያድግም፣ የተገዛው አይበረክትም። ብዙ ያልቅብናል። ጥቂቱ ይበቃን የነበር እኛ ብዙ ያልቅብናል። ለምን ሲባል ሀገር ስትሞት ነው። ሀገር ስትሞት ጤነኛው ይታመማል፣ ትልቁ ያንሳል፣ ወርዶ ይገኛል። ትልቅ ነው ያላችሁት ሁሉ ወርዶ ይገኛል። በትልልቅ ደረጃ በትልልቅ ማዕረግ ያለው ሁሉ ወደ ታች ወደ ታች ሲል ይገኛል። ለምን ከተባለ ሀገሪቱ ስለሞተች ነው። ነነዌ ያጋጠማት እንዲያ ነው። ሀገሪቱ የኃጢአት ከተማ ሆና ነበርና አሁን ሁሉም ለጥፋት፣ እንስሳትም ዕፀ አእባንም አራዊትም በአጠቃላይ ሁሉም ለጥፋት፣ እህሉ ሳይቀር ለጥፋት ለጥፋት ሆነ። ሊሆን ነው ግን እስከ 3 ቀን እግዚአብሔር የሰጠው 300 ዓመት የሰጠው 3000 ዓመት ሳያንስ እንደገና ደግሞ የንስሐ ጊዜ እስከ 3 ቀን ነነዌ ትጠፋለች ይላል። ኢትዮጵያን እስከ ስንት ቀን ሊያዘገያት ወይም ኢትዮጵያን እስከ መቼ እንዲሁ ሊያቆያት ፈልጎ ይሆን ብላችሁ ስትጠይቁ፣ እንግዲህ አምላካችን ቸር ነውና ቸርነቱ አያልቅበትም፣ መሐሪ ነውና ይቅርታው አይጎድልበትም። ሁልጊዜም በይቅርታ ሁልጊዜም በቸርነት ሲያረጋጋን ይኖራል እንጂ እስከ 3 ቀን ትጠፋለች ብለህ ነነዌን ሄደህ አስተምር አለው። አይ ጌታዬ፣ አንተ ቸር ነህ፣ እኔ ደግሞ የእውነተኛ ነቢይ ነህ። አሁን እስከ 3 ቀን ትጠፋለች ብዬ አስተምሬ ሕዝቡ ንስሐ ቢገቡ ፈጣሪያቸውን ቢለምኑ ማቅ ለብሰው አመድ ነስንሰው የተጣሉት ታርቀው የበደሉት ክሰው አሁን ያ ሁሉ ክፉ የነበሩት ደግ ነው ቢለምኑ መቼም አንተ ቸር ነህ ትምራቸዋለህ። እኔ ሐሰተኛ ባል የለም ጌታዬ፣ እንዴት ይሆናል አለ። እንዴት ይሆናል? አይ ሂድ አለው። ይህ ሁሉ የሆነ ጌታዬ ከፊትህ ብታገኘኝ እንጂ ከፊትህ ባታገኘኝ ኑሮ እንዲህ አትልከኝም ነበር። እግዚአብሔርም ይልቅ ከፊቱ ያገኘውን ብቻ መስሎት። ኧረ እግዚአብሔር ሁሉም ፊቱ ነው። አባቶቻችን ምዕመናን፣ የእግዚአብሔር ፊቱ ወደ ሁሉም ነው። ይልቁንም ገጸ መዓቱ ወደ ክፉዎች፣ የቁጣው ፊት ወደ ክፉዎች፣ የቸርነቱ ፊት ደግሞ ወደ በጎዎች፣ ወደ በጎዎች። አሁን ገጸ ምሕረቱ እንዲመለስልን እንጂ የእግዚአብሔር ፊቱ ወደ ሁሉም ነው። ልብ በሉ። ነገር ግን ይከፈላል ወይም ደግሞ ይለያል። የይቅርታ ፊቱ ይቅርታውን ወደሚፈልጉ፣ የቸርነት ፊቱ ደግሞ ቸርነቱን ወደሚማጸኑ ነው። እና ዮናስ ደግሞ ለማምለጥ፣ ልብ በሉ፣ ከእግዚአብሔር መሰወር አይቻልም። እንዲያው ከደግነት ስላሰበው ግን እግዚአብሔር በደግነት ይጠብቀዋል። ብዙ ሰው ሰውን ሊሰወር ይችላል፣ እግዚአብሔርን ግን መሰወር አይቻልም። ሰውን ማሾፍ ይቻላል፣ መዋሸትም ይቻላል። እግዚአብሔርን የሚዋሽ ሰው ሕሊናውን የሚያበላሽ ይባላል። ምንም ስለማይቻል ነው። እግዚአብሔር የተሰራውን ሳይሆን የተነገረውን፣ የተነገረውን ሳይሆን የሚነገረውን፣ የሚነገረውን ሳይሆን ገና ምን ሊታሰብ እንደሚችል ቀድሞ የሚያውቅ ማእምረ ኅቡዓት ነው። ልብ በሉ፣ ማእምረ ኅቡዓት ነው። ታዲያ ከእግዚአብሔር ለማምለጥ ነቢዩ ዮናስ ጥረት አደረገ። ልብ በሉ፣ በበደል አልተሳተፋቸውም፣ አልተሳተፋቸውም። መምህር ነው፣ ነቢይ ነው፣ ደግም ነው። ነቢይ ያለፈውን የሚመጣውን አውቆ የሚናገር ነው። መምህር የሚያስተምር ነው። ደግ በትሩፋቱ ሌላውን የሚያጸድቅ ነው። ልብ በሉ።
ጸሎተኛ ነው፣ ደግ ነው። በጸሎቱ ራሱን አጽድቆ ሌላውን ያጸድቃል፣ ሀገር ያማልዳል። አንዳንዴ ወደ እግዚአብሔር የሚያቀርብ ነቢይ፣ የሚያቀርብ መምህር፣ የሚያቀርብ ካህን፣ የሚያቀርብ አባት ቢኖረን፣ የሚያቀርብ አባት በትክክል ጸሎትም ይሰማለት፣ ስርዓተ ጸሎትን የሚያስተምር፣ በትክክል ድካሙን የሚቀበልለት፣ እግዚአብሔር በድካሙ ሲሆን ዓለሙን ባይሆን ኢትዮጵያን የሚያማልድ፣ ባይሆን አካባቢውንም ቢሆን የሚመራውን ልጁን በስሩ የሚያስተዳድረውን ምዕመን ማስተዳደር ወይም ደግሞ መመገብ የሚችል አባት ቢኖረን መታደል ነው። እንደ ዮናስ ማለት ነው። እንደ ዮናስ ቸርነት፣ በዮናስ ደግነት፣ በዮናስ ቅድስና የመዳን ተስፋ ያላት ናት ያቺ ሀገር። ግን ታዲያ የኃጢአት መናገሻ የሆነች ሀገር ናት። ደም ፈሶባታል። አምልኮተ ጣዖት ተፈጽሞባታል። ሰው እንደ እንስሳ ሆኖባታል። ምን ያልተጀመረ ያልተፈጸመ የኃጢአት አይነት የለም። አባቶቻችን፣ ኢትዮጵያ ውስጥ ያልተፈጸመ ነገር አለ? ምንድን ነው? ግድያ፣ ደም ማፍሰስ፣ እናት አባትን ማዋረድ ወይስ እርስ በርስ መገዳደል፣ ማናናቁ፣ መከፋፈሉ ምንድን ነው? ኢትዮጵያ ውስጥ ያልጀመርነው ከእንግዲህ እንጀምረዋለን ብላችሁ ያሰባችሁት ምን አለ? ምንም አንድ ያልጀመርነው አንድ እንኳን ነገር የለም። ያልጀመርናት ነገር አንዲት ናት ይላል አንድ ዶክተር፣ የሀገራችን ዶክተር፣ ዶክተር አለማየሁ ዋሴ ነው። እና ምን ይላል? ኢትዮጵያ ውስጥ ያልጀመርነው የኃጢአት አይነት፣ ያልጀመርነው ያልሰራነው ክፉ ስራ የለም ይላል። ያልሰራነው ነገር አንድ የቀረን ነገር ቢኖር አንድ ብቻ ነው አለ። ማነው እርሱ ቢባል መልካም መስራት ይላል። ኢትዮጵያ ውስጥ የቀረው በተለይ በዚህ ዘመን የቀረው ምንድን ነው ቢባል አንድ ነገር፣ እሱም መልካም መስራት ነው። ሁሉንም ጀምረነው ሁሉንም አስኪደነዋል። ሰው በእሳት የተቃጠለበት ዘመን ነበረ አለ። ሰው ራቁቱን የተሰቀለበት ዘመን፣ ሰው ልዩ ልዩ የመከራ ግፍ የግፍ ጽዋ የተቀበለበት ዘመን በዘመናችን ሆኗል። የቀረው ነገር ምንድን ነው ይባል መልካም ነገር መስራት ነው አለ። እውነት ነው። ይቺ ነነዌ እንደዚያ ነበረች። ሆኖም ግን እግዚአብሔር የይቅርታውን ቀን አብዝቶ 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 ይሰጣል። አብዝቶ ይጠራታል። አብዝቶ መምህራንን ይልክላታል። አብዝቶ ነቢያትን ይልክላታል። በጊዜው አንድ ደግ መገኘቱ፣ የሚላክ መገኘቱ፣ እንዲያው በእውነቱ እግዚአብሔር ምንም እንኳን ሰው ባያጣም ማንን ልላክ ይላል። መነ እፈኑ ኀበ ሕዝብየ እስራኤል፣ ወደ ወገኖቼ እስራኤል ማንን ልላክ ይላል። በየጊዜው ማንን ልላክ ይላል። የሚላክ ጠፍቶ አይደለም፣ ግን እኔን ላከኝ የሚል ፈቃደኛ ተላኪ እንደነ ሙሴ አይነት ያስፈልጋል። እንዲሁ ጌታዬ እኔ እኮ አከናውኜ አልናገርም እንጂ እኔን ብትልከኝ እሄዳለሁ የሚል ደግ አገልጋይ፣ እንደ አሮን ደግ አገልጋይ፣ እንደ ሌሎችም ቅዱሳን ነቢያት ደግ አገልጋይ፣ ታርቆ የሚያስታርቅ፣ ቀርቦ የሚያቀርብ፣ ገብቶ የሚያስገባ፣ ሰርቶ የሚያሰራ አገልጋይ ያስፈልጋል። አባቶቻችን እንደዚያ ነው። ችግሩ አሁን አሁን ያለው አገልጋይ፣ አሁን አሁን ያለው አባት፣ አሁን አሁን ያለው አስተማሪ ምንድን መሰለኝ፣ በኋላ ሆኖ ግቡ ሲል ያው ሌላኛውም መግቢያውን አያውቀውም። ገብቶ ማስገባት፣ ሰርቶ ማሰራት፣ ጸሎት አድርጎ ማስደረግ፣ ልብ በሉ፣ ታርቆ ማስታረቅ፣ አንድ ሆኖ አንድ ማድረግ ነው እንጂ ሌላኛው የፈራውን ወይም እኛ ከወደ ኋላ ሆነን ብንገባ ውጤት አይመጣም፣ አይመጣም። አባቶቻችን ነቢያት ጸሎታቸው፣ ትምህርታቸው፣ መስዋዕታቸው፣ ክህነታቸው ስሙር ወይም ያማረ የተወደደ የነበረው ፊት ፊት ነው የሄዱ የነበረው። የሁሉም ነገር መቅድም ናቸው፣ መጀመሪያ ናቸው። እያንዳንዱ ሰው አብነት አድርጎ የሚሰራ እነሱን ነው። ታዲያ ዮናስ ራእይ ወደማይታይበት፣ ልብ በሉ፣ ትንቢት ወደማይገለጽበት ወደ ሌላኛው ሀገር ተሳፈረና ሄደ። ራእይ ወደ ሌላው ሀገር ለምን? ራእይ ካላየሁ፣ ትንቢት ካልተገለጸልኝ፣ ከእግዚአብሔር ጋር ካልተገናኘሁ ማን ይልከኛል አለና ራእይ ወደማይታይበት፣ ትንቢት ወደማይገለጽበት፣ ከእግዚአብሔር ጋር ሰዎች ወደማይገናኙበት ቦታ ሄደ። ነገር ግን እግዚአብሔር አልተለየውም። ታዲያ በመርከብ ላይ ሲሄድ ማዕበል ሞገድ ተነሳበት፣ በባህሩ ማለት ነው። መቼስ ከእግዚአብሔር ማምለጥ አይቻልም። ያን ጊዜ ግን ዮናስ ተኝቷል። መርከቧ ትገለባበጣለች። የችግሩ ፈጣሪ ዮናስ ግን አንቀላፍቷል። ለምንድን ነው መርከቧ የምትገለባበጥ? ማዕበል ሞገድ ተነስቶ ነው። ለምን ሲባል መሳፈር የማይገባው ዮናስ ከመርከቡ ውስጥ ነበረ። መርከቧ ብዙ ጊዜ ተነዋወጸች ተነዋወጸች። የሚጨነቅ ችግር ያልፈጠረው ችግር የሌለበት ነው። ችግር ያለበት ግን አንቀላፍቷል። ማን? ዮናስ በመርከቧ ውስጥ ማለት ነው። እንደ መርከብ ቤተ ክርስቲያን ናት። አባቶቻችን ምዕመናን ክርስቲያኖች ቤተ ክርስቲያኗ ማዕበሉ ሞገዱ አልበረደላትም። ሆኖም ግን የማዕበል ሞገድ ፈጣሪዎች ወይም ችግር ፈጣሪዎች አሁንም ተኝተዋል። ችግሩ የሚያርፈው ደነኞች ወይም ትክክለኛ ተጓዦች ላይ ነው። አይሰሙትም፣ አይሰሙትም። ዮኒን አይታችሁታል? ነቢዩ ዮናስን ዮኒ ይላል የሀገራችን ሰው። ዮናስ ነው ትክክለኛ ስሙ። ዮናስ ሙሉ ስሙ ደግ አስተዋይ በግ ደመና ተብሎ የሚተረጎምለት ስሙ ወይም ስመ ትርጓሜ ስሙ ያማረለት ያማረለት። ታዲያ እሱ ተኝቷል፣ ሌሎቹ ግን ይታወካሉ። አሁን ምንድን ነን? ለምንድን ነው ይህ ሁሉ አጋጠመን? ይህ ሁሉ ችግር ለምን መጣብን? ይላሉ። ነገር ግን እሱ ያን ጊዜ ተኝቷል፣ ተኝቷል። ረሃብ አለ፣ ጦርነት አለ፣ ችግር አለ፣ የኑሮ ውድነት አለ፣ የእርስ በርስ ግጭት አለ። ግን የሚያርፈው ማን ላይ ነው? ዮናስ ላይ አይደለም። አሁንም የሚጓዙት ላይ ነው የሚያርፈው። ልብ በሉ። አሁንም በቤተ ክርስቲያን ውስጥ ከተጠለሉ ሰዎች ላይ ነው ያለ። አሁንም ውዳሴ ማርያም ደግሞ የእመቤታችን ቃል ኪዳን ተማጽነው በቤቱ ውስጥ ባሉ ሰዎች ላይ ያርፋል። ለምን ሲባል ችግር ፈጣሪው ስላንቀላፋ፣ ከየት ከመካከል ቀስቅሱት፣ እንቀስቅሰው። አማራጩ ዮናስን መቀስቀስ ነው። ስንጠፋ ዝም ትላለህ ወይ? አባቶቻችን በየቤታችን ስንት ያንቀላፋ ወጣት አለን፣ ስንት ያንቀላፋ ሕፃን አለን። በኃጢአት ያንቀላፋ ይገርማቸዋል። የችግር ፈጣሪ የሆነ ለቤተ ክርስቲያን ግድ የለው። ቤተ ክርስቲያን ልንሰራ ነው ግድ የለውም። ቅዳሴው ሊቀደስ ነው ግድ የለውም። ኪዳን ሊደረስ ነው ግድ የለውም። ለእናት ለአባቱ ግድ የለም። ምን ግድ የሆነ ያንቀላፋ መቀስቀስ ይጠበቅብናል። እነዚህ ሰዎች ካልነቁ መፍትሄ አይመጣም። መፍትሄ የሚመጣ ያንቀላፉት ሲነቁ ነው። የተኙት ሲቀሰቀሱ ነው የሚመጣው። ስለዚህ መቀስቀስ ነው። ለጸሎት ያልቀሰቀስናቸው፣ ለትምህርት ያልቀሰቀስናቸው፣ ለንስሐ ያልቀሰቀስናቸው፣ ለመልካም ስራ ያልቀሰቀስናቸው በጣም ብዙ ብዙ ወገኖች አሉ እና የእንጅባራ ከተማ ሕዝብ የትምህርት ማዕድ ይቀርባል ወይም ደግሞ ጉባኤ ይዘጋጃል እና እዚያ ላይ የሚመጣውን ሰው አይታችሁታል። እሺ፣ አሁን ምህላ እንግዲህ በብፁዕ ወቅዱስ አቡነ ማትያስ እንግዲህ ፓትርያርክ ዘኢትዮጵያ ቀዳማዊ ፓትርያርክ ማለት ነው። በፓትርያርኩ አባታዊ መልእክት አሁን ለ3 ቀን ጠዋትም ከሰዓትም ምህላም ጾምም ታውጇል። ልብ በሉ። አሁን ያን ጊዜ ሁሉ ይመጣል ይመጣል የለም። የሚመጣው የሚጮኸው የሚለምነው ጸሎት የሚያደርሰው የሚቀድሰው የሚያስቀድሰው ጥቂቱ ወይም ደግሞ ሌላኛው ግን አሁንም እንደተኛ ነው። ግን መቀስቀስ ያስፈልጋል። ቤተክርስቲያኗ ሁከት ላይ ከሆነች፣ ችግር ላይ ከሆነች፣ ቤተክርስቲያኗ ማዕበል ሞገድ ከተነሳባት መቀስቀስ ያለባቸውን ሰዎች መቀስቀስ ይገባናል። ልንቀሰቅሳቸው ይገባናል። አሁንም ድረስ የሚተኙ ብርድ አይበርዳቸው አይርባቸው፣ እንዳይበርዳቸው በደንብ ለብሰዋል፣ እንዳይርባቸው በደንብ ሆዳቸውን ሞልተዋል ሞልተዋል። የሚጨነቅ ግን የሚራብ የሚጠማው የሚገፋው የሚጨነቀው ነገን በተስፋ የሚጠብቃት ትውልድ አሁን መንገድ ላይ ያለው በቤተክርስቲያን ሐመር ወይም መርከብ ውስጥ ያለው ትውልድ ግን አሁንም ጭንቀት ላይ ነው። ለምን ሲባል የተኙት ስላልነቁ ነው መልሱ። ስለዚህ እንዲያው ያን ጊዜ ጠዋትም ማታም ልብ በሉ፣ እንዲያው እሑድን የቅዱስ ኪዳነ ምሕረትን እንዲያው የኪዳን ሰዓትም የቅዳሴ ሰዓት በተለይ እንዲያው የትምህርትስ ጉባኤ ሲዘጋጅ በእውነቱ ተኙትን ሰብስቦ መጥቶ በትምህርት መቀስቀስ፣ በጸሎት መቀስቀስ፣ በንስሐ መቀስቀስ፣ በልዩ ልዩ ምስጢራት መቀስቀስ አይቻልም ወይ? ይቻላል። ከተቻለ ማዕበል ሞገዱ የሚቆመው ያን ጊዜ ነው፣ ያን ጊዜ ነው። ስለዚህ ቀሰቀሱና እንዲያው እኛ ስንሞት አንተ ዝም ብለህ ታንቀላፋለህ አሉት። ዝም ብለህ አንተ ተኝተሃል፣ እኛ ግን ልንሞት ልናልቅ ነው፣ መርከባችን ልትገለበጥ ነው አሉት። ልብ በሉ፣ ልትገለበጥ ነው። በዚህ ጊዜ መፍትሄው ምንድን ነው? አይ የችግሩ ፈጣሪ እኔ ነኝ፣ ይህን ሁሉ ያደረጉት እኔ ነኝና እኔን አውጥታችሁ ወደ ባህሩ ጣሉኝ አለ። አይ በራስ መፍረድ! እንዲህ አይነት ደግ እንዲህ አይነት ጻድቅ የውላችሁ ብዙ ኃጢአተኞች አሉ፣ ግን ጻድቃን ናቸው። ለምን? አንደኛው ኃጢአታቸውን ስለሚያምኑ ነው። ልብ በሉ። ሁለተኛው ኃጢአታቸውን ማመን ሳይሆን በራሳቸው ላይ ስለሚፈርዱ በራሳቸው ላይ ይፈርዳሉ። አሁን ብዙ አባቶቻችን አዳም በደለ፣ ነገር ግን ኃጢአቱን አመነ። ማመን ብቻ ሳይሆን በኃጢአቱ ፍርዱን ተቀበለ አምኖ ማለት ነው። ቅዱስ ጴጥሮስም እንዲሁ እና ነቢየ እግዚአብሔር ልበ አምላክ ተብሎ የሚጠራው ቅዱስ ዳዊትም በደለ። ነገር ግን ራሱን ኃጢአቱን አመነ፣ በራሱ ላይ ፈረደ። ሞት ይገባኛል ብሎ ምድር አስቆፍሮ በእንባው አልጋውን መተኛውን እያራሰ ለመነ። እግዚአብሔርም ይቅር አለው። ይቅር ማለት ብቻ ሳይሆን ከእርሱ እንዲወለድ አደረገ። ልብ በሉ። ታዲያ የእኛ ችግር ሁልጊዜም ኃጢአተኞች ነን እንላለን፣ እናምናለን። ነገር ግን በራሳችን ፈርደን ግን አናውቅም። በራስ መፍረድ ማለት እኮ ራስን ለንስሐ ማብቃት፣ ራስን ለጾም ለጸሎት፣ ራስን ለመመለስ፣ ለእውቀት፣ ለትሩፋት፣ ለበጎ ነገር፣ ለይቅርታ፣ ቢበድሉ ለማሪታ፣ ቢበደሉ ለይቅርታ ማብቃት ነው። ይሄ ነው። የሚበድልም የሚበደልም በእርግጥ አሁን ቀርቷል። ቀድሞ ለእግዚአብሔር ብለን የምንተወው ነገር ነበር። አሁን የለም፣ የለም። ምንድን ነው ያልኳችሁ? ቀድሞ ተበድለን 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 እያወቅን ኧረ ስለ እግዚአብሔር ብዬ ይቅር ብዬዋለሁ ነበር። አሁን ለእግዚአብሔር ብሎ ይቅርታ የለም። በቃ በድሎኛል ይካሰኝ ነው። ለእግዚአብሔር ብለን የምንተወው ነገር ግን የለንም። አባቶቻችን፣ ለእግዚአብሔር ብለን የምንተወው ነገር ከሌለ እግዚአብሔር ለእኛ ብሎ የሚተወው ነገር የለም። ወደ እግዚአብሔር የምናመለክተው ነገር ከሌለ እግዚአብሔር ወደ እኛ የሚልከው ነገር የለም። ወደ እኛ የሚያመለክተው፣ ወደ እኛ የሚልካቸው መምህራን፣ ወደ እኛ የሚልከው ቃለ መጻሕፍት፣ ወደ እኛ የሚልከው ምሕረት፣ ቸርነት እያነሰ ይመጣል። የቸርነት ባለቤት ስላልሆነ አይደለም፣ እኛ ለቸርነቱ ብቁ ስላልሆነ ነው እንጂ። ታዲያ ነቢዩ እኔ ነኝ፣ እኔ ነኝ የዚህ ሁሉ ችግር ፈጣሪ፣ የማዕበል ሞገዱ ፈጣሪ እኔ ነኝ። ግን እኔ ነኝ ብቻ መፍትሄ አይሆንም። አውጥታችሁ ጣሉኝ አለ። አውጥታችሁ ጣሉኝ። አባቶቻችን ማን ይሆን? እናቶቻችን፣ እህት ወንድሞቻችን፣ አባቶች ካህናትና ወንድሞቻችን ዲያቆናት፣ የዚህ ሁሉ ችግር ፈጣሪ ማን ይሆን? ማን ይሆን? መቼም ሁላችን ነን። እንደ ዓይን ማያይ አለ፣ እንደ ጆሮ ማይሰማ አለ፣ እንደ እጅ ማይመክት አለ፣ እንደ እግር ማይራመድ አለ፣ የማይራመድ አለ። በትክክል ነው ወይ? እኛ ሕዋሳተ እግዚአብሔር ነን። ሕዋሳተ እግዚአብሔር፣ የእግዚአብሔር ሕዋሳት ማለት ነው። ሕዋሳት ነን ወይም የወይኑ ቅርንጫፎች ነን። በወይኑ ላይ ያለን ልምላሜ፣ አበባ፣ ፍሬ ሊኖርብን ወይም ደግሞ ሊኖረን የሚገባ የወይኑ ቅርንጫፎች ነን። ስለዚህ ከመካከላችን የደረቀ ይኖር፣ ልምላሜ የሌለው፣ አበባ የሌለው፣ ፍሬ የሌለው ይኖር? እንደ ልምላሜ ሃይማኖት ነው፣ በሃይማኖቱ ሕጸጽ ያለበት ይኖር? እንደ አበባ ምግባር ነው፣ ከምግባሩ ያጎደለ ይኖር? እንደ ፍሬ ደግሞ ክብር ነው፣ ለክብር የማይበቃ ይኖር በመካከላችን? ይህ ሁሉ እኮ ሰማያዊ ክብር ለማግኘት ነው። ሰው ቤተ መቅደስን የሚሰራው ፎቶግራፍ ሊነሳበት አይደለም። ወይም ደግሞ የመከራ ዘመን መጥቶ ከዚያ ውስጥ አብስሎ፣ ከዚያ ውስጥ ዘርቶ ሊያበቅል፣ አብስሎ ሊመገብ፣ ወልዶ ሊያሳድግ አይደለም። ሕይወት መንፈሳዊ በረከት፣ በረከት አምላካዊ የሚያገኝበት፣ ኅብረት መላካዊ ወይም ደግሞ ከቅዱሳን መላእክት ጋር ኅብረት ሊያገኝበት፣ በነፍሱ ሊጠቀምበት፣ ዘላለማዊቷን ርስት መንግሥተ ሰማያትን ሊወርስበት፣ ሥጋውን ደሙን ሊቀበልበት፣ ከቅዱሳን ጋር አብሮ ሊያሸበሽብበት ነው። ሌላ የለም። ይህ ሁሉ ግን ክብር ለማግኘት ነው። ኢየሩሳሌም ሰማያዊትን ለማግኘት ነው። እና ያን ካላገኘን ምን ያደክመናል? ምን ያደክመናል? ይህ ሁሉ ውጣ ውረድ እኮ ኢየሩሳሌም ለመግባት ነው። መንግሥተ ሰማያትን ለመውረስ ነው። በጣም በየት የሚባል ታዲያ መንግሥተ ሰማያትን የማናገኝ ከሆነ ይህ ሁሉ ድካም ምን ያደርጋል? ምን ያደርጋል? ስለዚህ ይህ ሁሉ ድካም ቅድመ እግዚአብሔር የማይደርስልን ከሆነ ማን ነው የዚህ ችግር ፈጣሪ? በማን ምክንያት መጣ? በማን ምክንያት መጣ? በትክክል እናስብ። እናቶች እንደ እናትነት ልጆችን ማሳደግ፣ ለባሎች የክብር መስጠት፣ ቤተ እግዚአብሔር መመላለስ፣ መማር፣ ኪዳን ማስደረስ፣ ለሥጋው ደግሞ መብቃት፣ መብቃት፣ እርስ በርስ አለመጣላት፣ ነገር አለመስራት፣ አንዱን ከአንዱ አለማድረስ። ብዙ ጊዜ ይህ በሴቶች ይፈትናል፣ ይፈትናል። እንዲህ የባሎቻቸው የመጣያ ምክንያት ወይም ደግሞ ከቤተ እግዚአብሔር የመራቂያ ምክንያት ብዙ ጊዜ እናቶች ናቸው። እና ያ እንዳይሆን ጥሩ እናቶች እንደነ ቅድስት ኤልሳቤጥ፣ እንደነ ቅድስት ሐና፣ እንደነ ቅድስት አርሴማ፣ እንደነ ቅድስት ክርስቶስ ሰምራ ያሉ እናቶች ያስፈልጉናል፣ ያስፈልጉናል። አባቶቻችንም እንዲሁ ከካህናትም ጋር እንደነ ካህኑ ዘካርያስ፣ ልብ በሉ፣ በቤተ መቅደሱና በዕቃ ቤቱ መካከል ራሱን አሳልፎ የሰጠ ወይም ታርዶ የሞተ ለ70 ዘመን ደሙ የፈላ ካህን ለምን? በግፍ ስለተገደለ ነው መልሱ። በግፍ የተገደለ። ስለዚህ እያንዳንዱ መከራውን የሚቋቋም ካህን፣ የሚቋቋም መምህር፣ የሚቋቋም አባት ምዕመን ያስፈልገናል። አማኝ የሆነ ማለት ነው። አማኝ የሆነ በትክክል እንደዚያ ካልሆነ የለም። ስለዚህ ማን ይሆን ነቁ ነው። ብዙ ጊዜ ወደዚያ የምንገፋው ችግሩ ግን ከዚህ ነው። ታላቁ ሊቅ ማር ይስሐቅ የሚባል ሊቅ በመጽሐፈ መነኮሳት ላይ ምንዳቤያትሰ ኢኮና ርሑቃት አላ እምታሕተ እገሪከ ይነቅዓ ይላል። ችግሮች ከሌላ የሚመጡ አይምሰሉ፣ ከእግርህ ስር ነው የሚፈሉ ይላል። ከእኛ እግር ስር የሚፈሉ በጣም ብዙ ችግሮች አሉ። የመከራውን ጽዋ እንድንጎነጭ ያደረጉት ከዚህ ስር አሉ እና እኔ ነኝ ማለት፣ እኔ ነኝ ማለት ብቻም ሳይሆን ወደ ጾም ባህር፣ ወደ ንስሐው ባህር እንደ ዮናስ መጣል ይኖርብናል። ወደ ንስሐ ባህር፣ ወደ መተው ባህር፣ አንድ ወደ መሆን፣ በመለያየት ያጎደልነው ካለ አንድ በመሆን፣ በመጣላት ያስቀረነው ነገር ካለ በመታረቅ፣ በስንፍናችን ያስቀረነው ነገር ካለ ወደ ስራ በመግባት፣ ወደ ስራ በመግባት። ሰው አይስረቅ፣ ሰርቶ ይብላ፣ ሰርቶ ይብላ። የስራ ዘርፉ ብዙ አይነት ነው። አንድ አይነት ብቻ አይደለም። ነጋዴው ይነግድ፣ የሚያርሰው ይረስ፣ የሚቆፍረውም ይቆፍር፣ ልዩ ልዩ ጥበብ ያለውም ጥበቡን ይጠቀም። በዚህ ሁሉ እግዚአብሔርን ደስ ያሰኝ። ልብ በሉ። ታዲያ ምንድን ነው? በዚህ ቀን ዮናስ እኔን ጣሉኝ አለ። ከዚያ በኋላ አውጥተው ወደ ባህሩ ጣሉት። ግን አንተ ጣሉኝ ስላለህ እኛን ደንብ አንተ ላይ ልታደርግብን ነው ወይም ደግሞ እኛን ልታስፈርድብን አይደለ አሉና ምን አሉት? እስኪ ቆይ ዕጣ እንጠጣል አሉና ዕጣ ተጣጣሉ። ዕጣ ይጠጣሉ፣ ዕጣውም ለሱ ደረሰ። እንኪያውስ በል አንተም ወስነሃል፣ ዕጣውም ደርሶሃል፣ ስለዚህ መጣል ይገባሃል አሉና ወደ ባህሩ ጣሉት። ያን ጊዜ ማዕበል ሞገዱ ጸጥ አለ፣ ጸጥ አለ። ልብ በሉ። በደለኛው ዮናስ ካልበደሉት ሰዎች ቢለይ ጸጥ አለ። እግዚአብሔርን እዋሸዋለሁ ወይም እደበቀዋለሁ ያለ ዮናስ ከእግዚአብሔር መደበቅ ወይም መሰወር እንደማይቻል ከሚያምኑት ሰዎች ቢለይ ጸጥ አለ። ማዕበል ሞገዱ ጸጥ አለ። ብዙ ጊዜ ቤተክርስቲያን ተነዋውጣለች። ግን ጸጥ የምትለው መረጋጋት የምታገኘው ሰላም ይኖራት፣ ሰላም ይኖራት፣ ሕዝቡ አንድ ሲሆንላት፣ ችግረኛው ሲለይ፣ ችግረኛው ወይ ይድናል ወይ ይለያል። ምን ማለት ነው? የደረቀውን ወይ ይቆርጡታል ወይ ያለመልሙታል፣ ያለመልሙታል። መለምለም የማይቻለውን ቆርጦ መጣል ነው። ያን ጊዜ ጸጥ ይላል መከራው። ያን ጊዜ ግፉ ጸጥ ይላል። ያን ጊዜ ረሃቡ፣ ጦርነቱ ጸጥ ይላል። ያን ጊዜ ሁሉም ነገር የኛ እንደሆነ ይገባናል። አሁን እኮ በጣም ብዙ ሀብት አለን። መጠቀም ነው ያቃተን፣ ማወቅ መረዳት ነው ያቃተን። እውነት ነው እንጂ አሁን ቀድሞም እንኳን ተኑሯል፣ እንኳን አሁን ግን ሰው ልቡናው ከእግዚአብሔር ስለኮበለለ፣ ዮናስ የኮበለለ በአካል ከእግዚአብሔር እየኮበለለ ነበር። ሰው ደግሞ ያሁን ዘመን ሰው የሚኮበልለው በልቡና ነው። በእግዚአብሔር ቤት እየኖረ ልቡናውን ከእግዚአብሔር ቤት ያኮበልላል፣ ያስወግዳል፣ ያርቃል ማለት ነው። ያን ጊዜ ባህሩ ጸጥ አለ። ልብ በሉ። ማዕበል ሞገዱ ጸጥ አለ። መርከቧ በሰላም መጓዝ ጀመረች። ከዚያ በኋላ ዮናስን ከስር ማን ተቀበለው? ኃጢአቱን ስላመነ በራሱ ስለፈረደ ከስር አሳ አንበሪ ተቀበለውና ዋጠው ለ3 መዓልት ለ3 ሌሊት። ይገርማችኋል። በዚያ እንዲቆይ ያደረገ ይገርማችኋል። በዚያ እንዲቆይ እግዚአብሔር በስር ሆኖ ይቀበለዋል። እውነትም ነው። ከእግዚአብሔር ጋር የሚሄድ ሰው፣ ኃጢአቱን ለሚያምን በራሱ ለሚፈርድ ሰው ከመሬት በታችም ሆኖ እግዚአብሔር ይቀበለዋል። በባህሩ ቢገባ ባህሩ ውስጥ አለ እግዚአብሔር። ወደ ላይ ቢወጣ ከላይ እግዚአብሔር አለ። እግዚአብሔር የሌለበት የለም፣ በሁሉ አለ። የሚጨንቀን በሁሉ የሌለ መስሎ ሲረዳን ብቻ ነው። ልብ በሉ። እኔ ብቻዬን ነኝ የምንል አንድ ቤት ብቻችን ስለተቀመጥን ሳይሆን የእግዚአብሔር ሕልውናው በዓለም ሙሉ እንደሆነ ስለማንረዳ ነው። በዓለም ሙሉ እንደሆነ። ታዲያ በየቤታችን እግዚአብሔር አለ፣ በየስራ ቦታው እግዚአብሔር አለ፣ በሁሉም ቦታ እግዚአብሔር አለ። በየትኛው ጠዋትም እግዚአብሔር አለ፣ ከሰዓትም እግዚአብሔር አለ። የሚገርመው ዮናስን ከባህር ውስጥ ተቀበለው፣ ሰለስቱ ደቂቅን ከእሳት ውስጥ ተቀበላቸው። ቂርቆስና እናቱን ኢየሉጣን ደግሞ አሁንም በጋኑ መካከል ከሚነፍረው ወይም ደግሞ ከተጣደው ከሚፈላው እሳት ውስጥ ውሃ ውስጥ ተቀበላቸው። በዚህ ሁሉ ይቀበላል። አንዱን ከአንበሳ አፍ ይቀበለዋል። አንዱን እንደነ ዳንኤል ያለውን ከአንበሳ ጉድጓድ ይቀበላል። አንዱን ከበረሃ ይቀበለዋል። እግዚአብሔር በሁሉም ስላለ ቅዱሳን ልጆቹን በሁሉም ይቀበላቸዋል። በሁሉም ማለት ነው። ነቢዩ ዮናስ በኃጢአቱ አመነ፣ በራሱ ፈረደ፣ አውጥታችሁ ጣሉኝ አለ። ከዚያ ማን ተቀበለው? እግዚአብሔር ተቀበለው። ተቀበለና ወዴት አደረሰው? ወደ ታዘዘባት ሀገር አደረሰው። ከዚያ በኋላ ወጥቶ ይቺ ሀገር ማናት አሉት። ያቺ ታላቋ ሀገር አይደለች አሉት። ማናት እርሷ? ነነዌ። አይ ይህማ ፈቃደ እግዚአብሔር ቢሆን ነው። ነነዌ ትጠፋለችና ንስሐ ግቡ አለ።
ከዚያ በኋላ ንጉሡ ከዙፋኑ ወርዶ፣ ልብ በሉ፣ ዘውዱን አውልቆ ንግሥት ሰርሜዶ የምትለብሰው የምትጫነው ዘውድ አለ። ያንን ከራሷ አውርዳ ካባ ላንቃቸውን አውልቀው በአጠቃላይ የተድላ የደስታ ልብስ የሚባለውን አስወግደው ማቅ ለብሰው አመድ ነስንሰው
ሕፃናት ከእናቶቻቸው ጡት ሳይቀር፣ ልብ በሉ፣ እንስሳት ከሳሩ ሳይቀር ከሚበሉት ሳርና ከሚጠጡት ውሃ ሳይቀር መጾም ተጀመረ እና እግዚአብሔር የጾም ብዙ ምን ያደርግለታል? የጸሎት ብዙ ምን ያደርግለታል? የምስጋና ብዙ ምን ያደርግለታል? ነገር ግን ዓመት ሙሉ ከሚጸለየው ጸሎት፣ ልብ በሉ፣ ዓመት ሙሉ መጸለይ አይገባም እያልኳቸው አይደለም። ትክክል ነው፣ ይጸለያል፣ ይመሰገናል። በየቀኑ እናመሰግናለን። ነገር ግን አብዝተን ከምንጸልየው ጸሎት በንጹህ ልቡና፣ በንጹህ መመለስ፣ በትክክለኛ መመለስ የምናቀርባት ጸሎት ወደ እግዚአብሔር ትደርሳለች፣ ታንኳኳለች። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ሹ ታገኛላችሁ የተባለ ይሄ ነው፣ ይሄ ነው። ያን ጊዜ የሶስት ቀኗ ጾም ጸሎት ወደ እግዚአብሔር ደረሰችና የተቃጣውን ጽዋ ወይም መቅሰፍት እንዲመለስ አደረገች። ነገር ግን እንዲህ ሆነ። ዮናስ አዘነ። እንግዲህ እግዚአብሔር ቸር ነው፣ አገሪቱን ይቅር አላት፣ እኔም ውሸተኛ ልባል ነው አለ። በዚያን ዕለት፣ ልብ በሉ፣ በዚያን ዕለት ምን መጣበት? ዮናስ ድንገት እንቅልፍ መጣበትና ተኝቶ ሳለ አንድ ነገር ያያል። ፀሐይ ሲያቃጥለው፣ ፀሐይ ወጥቶ ሲያቃጥለው ሲሞቀው፣ ከዚያ አንድ ዛፍ ቅል የምትባል ዛፍ አድጋ በስሯ ሲጠለል ያያል። ከዚያ በኋላ እንደገና ደግሞ ትል ተነስቶ ያችንን ዛፍ ቆርጦ በልቷት እንደገና ድጋሜ ደግሞ ተነስቶ ሲያይ ፀሐይ ሲያቃጥለው አገኘ። አዘነ። ዮናስ አዘንህ አለው። አዎን አለው። ለምን አዘንህ አለው። እንዴት ከፀሐይ ፀሐይ የምትከላከልልኝ ያቺ ዛፍ ትል በልቷት ደርቃ ወድቃ ሳገኛት እንደምን አላዝን አለው። አየህ፣ አንተ ላልተከልካት፣ ልብ በሉ፣ አንተ ላላሳደጋት፣ ላልተንከባከባት፣ ውሃ ላላጠጣሃት ለአንዲት እንጨት እንዲህ የምታዝን ከሆነ፣ እንዲህ የምታዝን ከሆነ ብዙ እልፍ አእላፍ ሰራዊት ላሉባት፣ ቢወረውሩ ለማይደክሙ፣ ቢሮጡ ለማይቀደሙ ወይም የማይቀደሙ ሕፃናት ወጣቱ ያለባት ነነዌማ ስትጠፋ እንደምን አላዝን አለው። ልብ በሉ። በፀሐይ አብስዬ ማለት በዝናብ በፀሐይ አብስዬ በነፋስ አብቅዬ የምመግባት ነነዌ ስትጠፋ እንደምን አላዝን አለ። እንደምን አላዝን። ስለዚህ ይሄ ነው፣ ይሄ ነው አለና ዮናስ በድያለሁ፣ እንኪያውስ ይቅር በለኝ ሲል ዮናስ ሐሰተኛ ነቢይ እንዳይባል ከእግዚአብሔር የታዘዘው መቅሰፍት ትልልቁን ዛፍ ጫፍ ጫፉን እንደዚህ ያለው የምታዩት ጫፍ ጫፉን አቃጥሎ ተመለሰ። ታዲያ ግን መዓቱም ተመለሰ፣ ዮናስም አስተማረ፣ ሕዝቡም አመኑ፣ ንስሐ ገቡ። የሚጾመው ጾመ፣ የሚጸልየው ጸለየ፣ የሚያመሰግነው አመሰገነ፣ የተጣላው ታረቀ፣ ታረቀ። ያ ኃጢአተኛ የነበረው፣ ያ እንደ ሰዶም እንደ ገሞራ አጥፍቶ የነበረው ሕዝብ አሁን መልሶ እንደ ቅዱሳን መላእክት ንጹሕ፣ ትጉህ፣ ጸዋሚ፣ ቀዋሚ፣ አመስጋኝ ሆነ። ያን ጊዜ እግዚአብሔር መዓቱን አስታገሰ። መዓቱ የሚታገሰው በጾም በጸሎት ነው። ክርስቲያኖች በደንብ ማሰብ ይጠበቅብናል። ጾሙ ብዙ አይደለም፣ የ3 ቀን ጾም ነው። ሆኖም ግን የልቡና ጾም አለው፣ የዓይን ጾም አለው። ዓይን ከማየት፣ ጆሮ ከመስማት ክፉ ነገር ማለት ነው። ልቡና ክፉ ነገር ከመመኘትና ከማሰብ በተለይ ከጥላቻ፣ ከቂም፣ ከበቀል ተመልሶ ነበረ። እንዲሁ ነው ቢጸልዩ እግዚአብሔር ይሰማል። እንዲሁ ነው ቢጸልዩ ትንሹ ይበቃል። እንዲሁ ነው ቢጸልዩ በአጠቃላይ በረከት ስጋዊ፣ በረከት መንፈሳዊ በየቤታችን ይሆናል ማለት ነው። መመለሳችሁ ወደ እርሱ ይሁን ይላል ሐዋርያው ቅዱስ ጴጥሮስ። ምን ይላል? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ መመለሳችሁ ወደ እርሱ ይሁን፣ ወደ ማን? ወደ እርሱ ይሁን ይላል። መመለሳችሁ ሕፃናት ይላል በእናታቸው ማህፀን እናታቸው ከምትመገበው ምግብ ወይም ከእናታቸው መንፈስ ቅዱስ ባወቀ በጥበበ መንፈስ ቅዱስ በእትብት ምግብ ሲመገቡ ይኖራሉ ይላል። በእናታቸው ማህፀን ነው። አያችሁ፣ ለ9 ወር የሚኖሩ ሕፃናትን በእናታቸው ማህፀን ያሉ ሕፃናትን በእትብት የሚመግባቸው እርሱ ነው። ሲመገቡ ይኖራሉ። ከዚያ በተወለዱ ጊዜ ይበቃናል አይሉ። ልብ በሉ። በተወለዱ ጊዜ በእትብት ሲመገቡት የኖሩትን ጡት ከደረት ሲፈልጉ ሲፈላለጉ ይገኛሉ።
ያ በማህፀን የጠባነው ወይም በእትብት ያገኘነው ይበቃናል አይሉ። ታዲያ ምን ያደርጋሉ? እጃቸውን ወደ ደረት ይሰዱና ጡት ይፈልጋሉ፣ መፈለግ ይጀምራሉ። ስለዚህ ከእናታቸው ተወለዱ፣ ወደ እናታቸው ተመለሱ። እናንተም ከአብራከ መንፈስ ቅዱስ ተወለዳችሁ፣ ከቤተ ክርስቲያን ተወለዳችሁ። አሁንም ምግብ ስጋውን ደሙን በመፈለግ፣ ስጋውን ከጻሕል ደሙን ከጽዋ በመፈለግ ወደ እርሱ መመለሳችሁ ወደ እርሱ ይሁን ነው። ሰው ከቤተ ክርስቲያን ይወለዳል፣ በቤተ ክርስቲያን ይኖራል፣ ወደ ቤተ ክርስቲያን ይመለሳል። ልብ በሉ። ትናንትና የ40 ቀን የ80 ቀን ልደት ያገኘነው በቤተ ክርስቲያን ነው። አሁን ደግሞ የምንመለሰው ወደ ቤተ ክርስቲያን ነው። ወደ ቤተ ክርስቲያን ስንመላለስ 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 እንኖርና የመጨረሻው መነሻችን ወይም ኑሯችን በየት እናደርገዋለን? የሞቱን ማለት ነው። ሰው በስጋ ልክ እንዳልኋችሁ በነፍስ ወደ መንግስተ ሰማያት፣ ወደ ገነት፣ ወደ መንግስተ ሰማያት፣ በስጋ ደግሞ ለጊዜው ክርስቶስ እስኪመጣ ማለት ነው ወደ ቤተ ክርስቲያን የሚቀበረው ሁሉም እንዲያ ነዋ። እግዚአብሔር የሚቀደስበት፣ ቅዱሳን መላእክት የሚያመሰግኑበት፣ አበው ካህናት ዕለት ዕለት ኪዳን የሚያደርሱበት፣ ስጋ ወደሙ የሚፈተትበት፣ ሰውና እግዚአብሔር የሚገናኝባት ቤተክርስቲያን ስለሆነ መመለሳችሁ ወደ እርሱ ይሁን። ልብ በሉ። መመለሳችሁ ክርስቲያኖች ምግብ መመለሳችን አይቀርም፣ ግን መመለሳችን ወደ እርሱ ይሁን። ከእርሱ ተገኘን፣ በእርሱ መጣን፣ ወደ እርሱ እንመለስ እንሄዳለን። ምግብ በመፈለግ መመለሳችን ነው። ልብ በሉ። ወደ እርሱ መመለስ እንመለሳለን እኮ፣ ግን መመለሳችን ወደ እርሱ ይሁን። ወደ እርሱ ስንሆን ዋጋ አለው። ወደ እርሱ ስንሆን ክብር አለው። ወደ እርሱ ሲሆን ሁሉ ይሞላል፣ ሁሉ ይገኛል። አባቶቻችን መመለሳቸውን ወደ እግዚአብሔር ስላደረጉ የፈለጉትን አግኝተዋል፣ የለመኑትን ተሰጥተዋል፣ የጠየቁትን አግኝተዋል። ሁሉም ነገር የእነሱ ሆኗል። ለምን ካልን መመለሳቸው ወደ እርሱ፣ አበስኩ፣ ገበርኩ፣ በደልኩ እያሉ የሚመለሱት ወደ እርሱ ነው። ሲያድጉ የሚያድጉት ወደ እርሱ ነው። የሚከብሩ ወደ እርሱ ነው። የሚያውቁት በእውቀት በጥበብ የሚያድጉት ወደ እርሱ ነው። መመለሳቸው ወደ እርሱ ነው። ክርስቲያኖች መመለሳችሁ ወደ እርሱ ይሁን። እንመለስ፣ ግን ምንሻችን መመለሳችን ወደ እርሱ ይሁን። በሃይማኖት መመለሳችን፣ በሃይማኖት የሚመጣውን ሰው ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ ይላል ቅዱስ መጽሐፍ። ወደ እኔ የሚመጣውን ሁሉ አልሰደውም፣ ወደ ውጭም አላወጣውም ይላል። እቀበለዋለሁ ነው። እጁን ዘርግቶ ይቀበላል፣ ይቀበላል። ኖህ በማየ አይህ ዘመን መርከብ ሰርቶ እጁን በመስኮት አውጥቶ ፍጥረት ሁሉ ሲመጣለት ይቀበል ነበር። ርግብ ስትመጣ ይቀበላታል። ሌላውም ሲመጣ ይቀበለዋል። ለምን ካላችሁኝ ከንፍር ውሃ ለመዳን ስለመጣ ነው። ወደ እግዚአብሔር የምንሄደው ለመዳን የዘላለማዊ ሕይወትን መንግሥተ ሰማያትን ለማግኘት ስለሆነ እጁን ዘርግቶ ይቀበላል። ግን መመለሳችን ወደ እርሱ ይሁን ይሁን። በሃይማኖት መመለሳችን፣ በስጋው በደሙ መመለሳችን፣ በንስሐ መመለሳችን ወደ እርሱ ሊሆን ይገባዋል። ወደ እርሱ ሊሆን፣ ሰው ወደ እግዚአብሔር ሲመለስ እግዚአብሔር ወደ ሰው ይመለሳል። ልብ በሉ። አሁን እግዚአብሔር ፊቱን መልሷል። ይቅርታ ፊቱን እንዲያውም ጨርሶ አልመለሰም፣ አልመለሰም። ይመግበናል፣ ይረዳናል፣ ይጠብቀናል፣ ሁሉን ነገር ያደርግልናል። ግን እኛ ደግሞ በአንጻሩ ሌላ ነን። እንዲያ ሆነን ግን ጨርሶ አላጠፋንም።
ትምህርት አልፎ አልፎ የሚወደው ልጅ አባት እናት የሚወዱትን ሕፃን ይቆነጥጡታል። ለምን? ከዚያ የከፋ በደል እንዳያጠፋ ነው፣ እንዳያጠፋ እንዳይበድል ነው። እግዚአብሔር ጨርሰን እንዳንበድልበት አልፎ አልፎ ቆንጠጥ ያደርገናል፣ ግን ደግሞ ይመግበናል፣ ይጠብቀናል። ቸር አምላክ እኮ ነው ክርስቲያን፣ ቸር አምላክ እንዴ! አስባችሁታል? በዚህ በቤተ ክርስቲያን ሕንፃ ግንባታ ውስጥ ነቢዩ ዳዊት ያለውን ታውቃላችሁ። አንድ ጊዜ ቤተ መቅደሱን ሊሰራ ወደደ እና ምንድን ነው ያለው? ቀኖና ገባ። አቅሙ አለው፣ ፍላጎቱ አለው፣ የመስራት አቅሙ አለው። አቅም ማለት ሁሉን መቻል ነው። ንጉሥ ነው፣ ወርቅ ያስገብራል፣ ሁሉንም ነገር ማስገበር ይችላል። በአጠቃላይ በሙሉ ጥበበኛውን ሰብስቦ አንድ ቀን አንድ ወር ማስፈጸም ይችላል። ንጉሥ ነው። ስለዚህ አቅም ያለው ማለት እንደዚህ ነው። አቅም አለው፣ ደግሞ ፍላጎት አለው። ግን አቅሙ ፍላጎቱም እያለው ያለ እግዚአብሔር ፈቃድ እኮ አይሳካም አለና ቀኖና ገባ። ከዚያ አንተ አትሰራም አለው። የእግዚአብሔርን ቤት መስራት የሚቻለው ለካ በአቅምም በፍላጎትም አይደለም። አቅም ስላለም መስራት አይቻልም። ፍላጎት ስላለም መስራት አይቻልም። እና ሁላችን የምናውቀው አንድ ቃል አለ። ምንድን ነው የሚል? የተረዳ ነው አይደለም፣ የምናውቀው ነው ያሏቸው። ምንድን ነው የሚለው? ከአንተ የተወለደ ልጅ ቤተ መቅደስን ይሰራል የሚል ነው። ቤተ መቅደስን ይሰራል። በእርግጥ ለጊዜው ሰሎሞን ሰርቷል። ግን ሰሎሞን የሰራው ቤተ መቅደስ ፈርሷል። ለምንድን ነው የፈረሰው ስንል አንደኛው ይሰዋበት የነበር በግ፣
ላም፣ ርግብ ነው ይሰዋበት የነበረ የመሳሰለው ነው። የሚቃጠል መስዋዕት ነው ይሰዋበት የነበረው። ስጋዊ መስዋዕት ነው፣ ጊዜያዊ መስዋዕት ነው፣ መቆያ ምሳሌያዊ መስዋዕት ነው ይሰዋበት የነበረው። ለዚህ በኋላ ፈርሷል። አሁንም ድረስ መስጊድ ሆኖ የሚገኘው ነው። ታዲያ ግን ሌላኛው ግን ልጅን ቤተ መቅደሴን የሚሰራልኝ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ማን ነው ሲባል ሰው ነው። ሰው ነው። ልብ በሉ። በምን ያገኘው? ሲጠመቅ ልጁ ሆኗል። የማን? የአብ የወልድ የመንፈስ ቅዱስ ልጅ። ሜሮን ሲቀባ ማደሪያ ሆኗል። የማን? የአብ የወልድ የመንፈስ ቅዱስ ማደሪያ። ሥጋ ወደሙ ሲቀበል አካሉ ሆኗል። የማን? የአብ የወልድ የመንፈስ ቅዱስ አካል። ሶስቱ ሀብቶች አያችሁ፣ ሶስቱ ክብሮቻችን ወይም ጸጋዎቻችን ልጅ መሆን፣ ማደሪያ መሆን፣ አካል መሆን። አካል መሆን በአንድ ቀን የሚሰጥ በጥምቀት በሜሮን በሥጋ ወደሙ የሚሰጥ ሀብት ነው። ይሄ ክርስቲያኖች ይሄ እንዳታስወስዱ። ልጆች ነን፣ ሁሉ የኛ ነው። የእግዚአብሔር የሆነ ሁሉ የኛ ነው። ለምን? የአባት የሆነ ሁሉ ለልጅ ስለሆነ ነው። ማደሪያዎች ነን፣ ንጹሕ ማደሪያዎች የማን? የንጉሠ ሰማይ ወምድር። አካሎች ነን፣ የእግዚአብሔር አካላት ነን፣ አካላት ነን። ታዲያ አንተ አይደለህም የእግዚአብሔር ማደሪያ ሰው ነው። ሰውን የምትሰራልኝ አንተ አይደለህም። እውነትም ነው። ሰው ፈርሷል፣ በጊዜው በኃጢአት ፈርሷል። ወመጽአ ወልደ እጓለ እመሕያው ይኅሥሥ ዘተሀጕለ ይርዳእ ዘተመንደበ ይሕንጽ ዘተመዝበረ ነው። ክርስቶስ ሰው የሆነው የጠፋውን ሊፈልግ፣ የተቸገረውን ሊረዳ፣ የፈረሰውን ሊያንጽ ነው። የጠፋ ማን ነው? ከ100 በግ አንዱ ሰው ነው። የተቸገረ ማን ነው? አንዱ ሰው ነው። የፈረሰ ማን ነው? የእግዚአብሔር ማደሪያ ነው። በምን? በዲያብሎስ ምክር፣ በኃጢአት፣ በነውር አልበኝነት ፈርሶ ነበር። ያንን ሰራው። በምኑ? በደሙ ፈሳሽነት፣ በስጋው ተቆራሽነት ወይም ስጋውን ቆርሶ ደሙን አፈሶ ሰራው። ማንን? ሰውን። ለምን? የእግዚአብሔር ማደሪያ ለማድረግ። እያንዳንዳችን የተሰራ ነው የእግዚአብሔር ማደሪያ ለመሆን ነው። ዓለም የማይችለው ሰማይ ምድር የማይወስኑት ጌታ በሰው አድሮ ይኖራል። ሰውን ለማደሪያነቱ መረጠው እና ምን አለ? ምን አለ? ቤቴን የምትሰራልኝ አንተ አይደለህም አለው። ከአንተ የሚወለድ ወልደ ዳዊት ክርስቶስ ይሰራልኛል። ልብ በሉ። ይህ ነው። ሌላኛው ግን በክርስቶስ ሁላችንም የማን ልጆች ነን? የዳዊት ልጆች ነን። የዳዊት ልጆች ነን። የዳዊት ልጆች ከሆነ ቤቱን እንድንሰራ ስንታዘዝ እንኖራለን። ታዝዘናል። ቃሉም በአምላካዊ ትእዛዝ፣ ትእዛዙም አምላካዊ ትእዛዝ ነው። ተራ ትእዛዝ አይደለም። አልተረዳነውም ያልኋችሁ በትክክል የዳዊት ልጅ ይሰራልኛል ያለው ለሰሎሞን የተነገረ ብቻ ነው ወይ ሲባል አይደለም። ያኛው የተሰራ ለመስዋዕተ በግ፣ ለላም፣ ለበግ፣ ለርግብ መስዋዕትነት መሰዊያነት ነው። አሁን የዳዊት ልጆች ክርስቲያኖች የሚሰሩት ግን የሰሎሞን ልጆች፣ የእመቤታችን ልጆች፣ የቅዱሳን ልጆች፣ እኛ የምንሰራው ቤተክርስቲያን ግን የክርስቶስ ስጋው የሚፈተትበት ደሙ የሚፈስበት ነው። ይበልጣል፣ አይገናኝም። ሰዎች የእግዚአብሔር ልጆች የሚሆኑበት በስጋ በነፍስ የሚመላለሱበት የሚከብሩበት የስጋ በሕይወትም በሞትም የሚኖሩበት ማለት ነው። በሕይወት የሚመላለሱበት የሚገቡበት የሚወጡበት፣ በሞት ደግሞ የሚቀበሩበት ነው። ይሄ ነው። ለአንድ ሰው አምስት፣ ስድስት፣ ሰባት፣ ስምንት ህንፃ ይኖረዋል። በሞተ ጊዜ ግን ከየትኛው ህንፃ ይኖራል? እስኪ ንገሩኝ። ከየትኛው ህንፃ ይኖራል? ብዙ ህንፃ፣ ታላላቅ ህንፃ፣ ብዙ ቤት፣ ታላላቅ ቤት ያለው ሰው ይሞታል። መሞት ግድ ነውና መሞት። እናታችን ሙታለች፣ ወይም ደግሞ ነፍሷ ከስጋው ተለይቷል። አምላካችን መድኃኔ ዓለም ክርስቶስ ሙቷል። ስለዚህ መሞት ግድ ነው ማለት ነው። ሞቱ ግን ሞተ ስጋ ነው። ልብ በሉ። ድልድይ ነው፣ መሰላል ነው፣ መውጫ ነው። ታዲያ ግን ያን ጊዜ ነው የባለጸጎች ሰውነት ወይም ደግሞ አስከሬን የሚያርፈው በየት ነው? ቤት ስላላቸው በየቤታቸው ያርፋል? ኧረ አያርፍም። እንዲያውም አላሳድር እያሉ ኑ ውሰዱልን። ከተሜውማ አያሳድርም። በገጠሩ አድሮ ምን ብሎ አምጥቶ ከዚያ በኋላ አስቀድሶ እንደዚያ መቅበር ነበረ። ከተሜው 5 ሰዓት ከሞተም 6 ሰዓት፣ 10 ሰዓት ከሞተ 11 ሰዓት ይቀብራል። የለም ውጡልኝ አውጡልኝ ነው፣ አይቻልም። ስለዚህ አሁን ሰው የሚሰራ በሞት ሁሉ የሚኖርበትን ነው። መመለሳችሁ ወደ እርሱ ይሁን። ክርስቲያኖች በትክክል እግዚአብሔር ሁልጊዜ ሲቀበለን ይኖራል። ግን መመለሳችን ወደ እርሱ ይሁን፣ ወደ እርሱ ይሁን። በአራት እግር ነገ መምጣታችን ላይቀር በሁለት እግር መምጣት፣ ልብ በሉ።
እግዚአብሔር በይቅርታ እንዲመለስልን እኛ በይቅርታ መመለስ። እግዚአብሔር ወደ ሰው የሚመለከተው ሰው ወደ ሰው ሲመለከት ነው። እግዚአብሔር ሰዎችን ይቅር የሚለው ሰው ደግሞ ሰውን ይቅር ሲል ነው። ይሄን እናስተውል፣ እናስተውል። ስለዚህ ምግብ በመሻት መመለሳችሁ፣ ምግብ ስጋዊ፣ ምግብ መንፈሳዊ በመፈለግ መመለሳችሁ ወደ ማን? ወደ እርሱ። በሃይማኖት መመለሳችን ወደ ማን? ወደ እርሱ። በንስሐ መመለሳችን ወደ ማን? ወደ እርሱ። በሞት መመለሳችን ወደ ማን? ወደ እርሱ፣ ወደ እርሱ። ሰው ሁሉ ይሞታል፣ ግን ወደ እርሱ የሚያደርስ ሞት ይሙት፣ ከእርሱ የሚያርቅ ሞት ስላለ ማለት ነው።
መሞታችን ካልቀረ በጎ ስራ ሰርተን እንሙት፣ ቤቱን ሰርተን እንሙት፣ ተከባብረን እንሙት፣ ተዋደን እንሙት። እርሱ ወዶን ሞተልን፣ ወደነው እንሙትለት። ክርስቲያኖች በደንብ እንድታስቡበት ነው። ወደ እርሱ የሚያቀርብ ሞት አለ። ሞት ሰናይ ይባላል። በጎ ሞት ነው። ሞት ሰናይ ከኃጢአት ወደ ጽድቅ፣ ልክ ከኩነኔ ወደ ክብር፣ ከገሃነም ወደ መንግሥተ ሰማያት፣ ከአጋንንት ይልቅ ወደ ቅዱሳን መላእክት የሚያቀርብ ሞት ሰናይ፣ መልካሙን ሞት። ከሞቱ አይቀር እንዲህ ሰርቶ መሞት ነው። ከሞቱ አይቀር ተምሮ መሞት ነው። ከሞቱ አይቀር ሰው ሁሉ ደስ አሰኝቶ በጎ ሰው ደግ ሰው ሆኖ መሞት ነው። ለምን? ዝክረ ጻድቅ ለዓለም፣ የደግ ሰው መታሰቢያው ለዘላለሙ ስለሚኖር ነው። ሌላ አይደለም፣ አይደለም። መንግሥተ ሰማያትን ስለምንወርስበት ነው። የዘላለም ዋጋ ስለምናገኝበት ነው። ስለዚህ ክርስቲያኖች ሰሞኑን የጾም ሰሞን ነው፣ የጾም ሳምንት ነው። ዛሬም እንግዲህ የትምህርት ቀን ዓርብ ጀምሮ የተጀመረ ጉባኤ ነበረ፣ አልመጣችሁም። በእርግጥ ስራው በዝቶባችሁ ይሆናል። ነገር ግን የሚበልጠውን ማስበለጥ፣ የሚቀድመውን ማስቀደም፣ ለእግዚአብሔርም ጊዜ መስጠት ትልቁ ነገር ነው። አንዳንዴ ለእግዚአብሔር የምትሰጡት ጊዜም ይኑር። ከስራችሁ፣ ከጊዜያችሁ፣ ከሕይወታችሁ፣ ከገንዘባችሁ ከፍላችሁ የምትሰጡት እንዳለ ሁሉ ከልቡናችሁም በሕይወታችሁ ከሕይወታችሁም ከፍሎ መስጠት ጥሩ ነው። ሲሆን ሲሆን አብዛኞቹ ቅዱሳን መላውን አንዲት ሕይወታቸውን ሰጡት። ባይሆን እንኳን የትምህርት ጊዜ፣ የጸሎት ጊዜ፣ የምስጋና ጊዜ፣ ቤተ እግዚአብሔርን የመስሪያ ጊዜ አድርጎ መስጠቱ ደግሞ ተገቢ ነው። እግዚአብሔር ለእኛ ጊዜ እንዲሰጠን እናንተ ደግሞ እኛ ደግሞ ለእግዚአብሔር ጊዜ እንስጠው፣ ጊዜ እንስጠው። እግዚአብሔር እኛን እንዲያከብረን እናክብረው። እግዚአብሔር እንዲወደን እንውደደው። እግዚአብሔር ወደ እኛ እንዲጠጋ እንዲመጣ እኛ ወደ እግዚአብሔር እንሂድ። ይህንን ታላቁ ሊቅ ምን ይላል? ጻ ውስተ ኀሠሣሁ ለዘመጽአ ውስተ ኀሠሣከ፣ ሊፈልግህ ወደ መጣው ልትፈልገው ውጣ ሂድ ይላል። ስለዚህ እግዚአብሔር እንዲያገኘን እናንተ እግዚአብሔርን ማግኘት ነው። እኛ እግዚአብሔርን ማግኘት፣ እግዚአብሔር እንዲፈልገን እኛ እግዚአብሔርን መፈለግ ነው። እግዚአብሔር ይቅር እንዲለን እኛ እግዚአብሔርን ይቅር ማለት፣ ሰውንም ይቅር ማለት፣ ሰውን እግዚአብሔርን እና ሰውን ማገልገል ነው። መመለሳችሁ ወደ እርሱ ይሁን። ወደ ማን ይሁን አልኋችሁ? ወደ ማን ይሁን? አይሰማም? መመለሳችሁ በሉ እስኪ ወደ እርሱ ይሁን። እስኪ መልሱት።
መመለሳችሁ ወደ እርሱ ይሁን።
ወደ ማን ይሁን? ወደ እርሱ ይሁን። ወደ እግዚአብሔር የተመለሰ ዋጋው ብዙ ነው። ጸጋው ክብሩ ብዙ ነው። ኃይሉ ብዙ ነው። ውበቱ ብዙ ነው። ጌጡ ብዙ ነው። ሰው ሁሉ ዓለም ተቀብታ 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 አላጊጥ ያለች ጌጧን እግዚአብሔር ስላላደረገች ነው። ጌጧን እግዚአብሔርን አላደረገችውም። የጌጧ ምንጭ ዓለም ተምራ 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 የእውቀቷ ምንጭ በጣም ብዙ ማምረት ትችላለች። ነገር ግን ያ እውቀቷ ያልጠቀማት የእውቀቷ ምንጭ እግዚአብሔርን ስላላደረገች ነው። ልብ በሉ። የእውቀታችን፣ የውበታችን፣ የኃይላችን፣ የህብረታችን፣ የሁሉ ነገራችን ምንጩ እግዚአብሔር ነው። ከሱ ተገኘን፣ በሱ ኖርነ፣ ወደ እርሱ እንሄዳለን፣ ወደ እርሱ እንሄዳለን። ስለዚህ መመለሳችሁ ወደ እርሱ ይሁን። ተመለሱ ብሎናል። እንድንመለስ ግድ ነው። እንመለሳለን። በለቅሶ የጀመርነውን ዓለም ነገ በለቅሶ ይፈታል። በችግር የተጀመረ ዓለም በችግር ይፈታል፣ ይፈታል። ካለመኖር የመጣ ነው። እኛ ነገ እኮ እንሄዳለን። ትናንት የነበሩ ነበሩ፣ አሁን የሉም። ወደ ነበሩበት ሂደዋል፣ ተመልሰዋል።
ከእናቴ ማህፀን እንደወጣሁ ወደ እናቴ ማህፀን ወደ ምድር እመለሳለሁ ብሏል ነቢዩ ጻድቁ ኢዮብ መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ። ታዲያ በዚህ ትምህርት ውስጥ እንዲህ ካለን መሄድ የግድ ነው። መመለስ ወደ እግዚአብሔር ሲሆን ግን እግዚአብሔር ደግሞ ወደ ሰው ይመለሳልና እኛም በትምህርት፣ በእውቀት፣ በንስሐ፣ በምስጢራት፣ በሌሎቹም በመፈቃቀር፣ ለሌሎቹ የሚገባውን በጎ ስራ በመስራት፣ ቤተ እግዚአብሔርን በመስራት ብቻ ሳይሆን ቤተ እግዚአብሔር በመኖር እንስራው፣ ግን እንኑርበት፣ እንማርበት። አብሮ ሁሉም ያለ ነው። በእርግጥ መስራት ይቀድማል። እንስራው፣ በምንሰራው ደግሞ እንኑርበት፣ በምንኖርበት ደግሞ እንጽደቅበት፣ እንጽደቅበት። በዚህ ሁሉ ተመልሰን እንድንኖር አምላካችን እግዚአብሔር በቅዱስ ቸርነቱ ይርዳን። መመለሳችሁ ወደ እርሱ ይሁን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 3። የረዳን እንድንመማር የፈቀደልን የቅዱሳን አምላክ ሕያው እግዚአብሔር።